የውጭ ምንዛሪ እጥረት ለመቅረፍ የፋይናንስ ተቋማት ከፍተኛ ርብርብ ሊያደርጉ እንደሚገባ የኢትዮጵያ ብሔራዊ ባንክ አሳሰበ። የኢትዮጵያ ንግድ ባንክ ቁጠባን ለማበረታታት እንዲሁም የውጭ ምንዛሬ ክምችትን ለማሳደግ በጀመረው በይመንዝሩ ይሸለሙና በይቆጥቡ ይሸለሙ መርሃ ግብር እድለኛ ለሆኑ ደንበኞቹ ሽልማት አበርክቷል። መዲናው ሰይድ ዝርዝር አላት።
የኢትዮጵያ ብሔራዊ ባንክ ገዢ ይናገር ደሴ የኢትዮጵያን ኢኮኖሚ ለማሳደግ የቁጠባ ባህልን ማዳበር እንደሚያስፈልግ ገልጿል። በአገሪቱ የሚገኙ የፋይናንስ ተቋማት የቁጠባ ባህል ለማሳደግ ከፍተኛ ጥረት ማድረግ ይኖርባቸዋል ያሉት፣
እጃችን ላይ ያሉ የተለያዩ የውጭ ምንዛሬ ሊያሳድጉ የሚችሉ፣ ወደ ሀገር ቤት እንዲገባ ሊያበረታቱ የሚችሉ የተለያዩ አማራጮችን እያየን እንገኛለን። እነዚህ ከብሔራዊ ባንክ አኳያ ባንኮችን ለማበረታታት እና ለመደገፍ ከራሳቸው ጥረት ባሻገር በብሔራዊ ባንክ ደረጃም የተሻለ ድጋፍ እንዲደረግ በማሰብ ነው። ከዚህ በላይ ግን ባንኮቹ ራሳቸው ይህን መነሻም አድርገው ይሁን በራሳቸው ተነሳሽነት ቀደም ብዬ እንዳልኩት የተለያዩ የውጭ ምንዛሬ ማግኛ አማራጮችን ተግባራዊ ማድረግ አለባቸው የሚል እምነት አለኝ።
ህገወጥ የውጭ ምንዛሬ ሽያጭን ለማስቀረት ባንኮች የውጭ ምንዛሬ እጥረት አማራጮችን ተጠቅመው ሊያስቀሩ እንደሚገባ ገልጿል። የኢትዮጵያ ንግድ ባንክ 19ኛውና 20ኛው ዙር የይመንዝሩ ይሸለሙና 9ኛው ዙር የይቆጥቡ ይሸለሙ መርሃ ግብር ለተሳተፉ እድለኞች ሽልማት አበርክቷል። የኢትዮጵያ ንግድ ባንክ ከ2004 ዓ.ም አንስቶ ባዘጋጀው የይቆጥቡ ይሸለሙ መርሃ ግብር ላይ 8350 ባለእድለኞች ተሸላሚ መሆን ችሏል ተብሏል። በዘንድሮ ሽልማት ሁለት አፓርትመንት ቤቶች፣ ሶስት መለስተኛ የጭነት ተሽከርካሪዎች፣ 15 የቤት አውቶሞቢሎችና 30 ባለሶስት እግር ተሽከርካሪዎች ለባለእድለኞች አስረክበዋል።
ሽልማቱ ደስ ብሎኛል። በጣም ያስደስታል። የኔ ብቻ ሳይሆን ለቀጣዮቹን ራሱ በጣም በዚህ እኛን እያዩ እንዲቆጥቡ፣ እንዲሸለሙ ያው መልእክቴን ለማስተላልፋለሁ ማለት ነው።
ቤት የለኝም። የሚገርመው እኔ እንግዲህ ያው አንደኛ መነኩሴ ነኝ። የኔ የምለው ቤት የለኝም። ሰዎችን እንግዶችን የምቀበልበት፣ ሌላም የተጎዱ ሰዎችን ምረዳበት ይሆናል ብዬ አምናለሁ። በጣም ከደስታ በላይ ደስታ፣ በጣም ከምገልጸው በላይ ደስተኛ ነኝ ብያለሁ።
ስጠሩኝ ያው እኔ መጀመሪያ እውነትም አልመሰለኝም። ከዛም በኋላ እንደዚህ በቆጠብሽው መሰረት ይኸው ባጃጅ አገኝተሻል፣ ደስ ይበልሽ አሉ። እኔ የቆጠብኩት ትንሽ ነው። ከዛች ከትንሹ ነበረ እዛ የቆጠብኩት። ያንን አሁን በጣም ደስ ብሎኛል።
እድለኞቹ ሌሎች ዜጎችም ቆጥበው ሀገርን ከማገዝ ባለፈ በሽልማት ተጠቃሚ እንዲሆኑ አበረታተዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ በበኩላቸው እንዲህ አይነት የማበረታቻ ሽልማቶች መዘጋጀታቸው የዜጎችን የቁጠባ ባህል ለማሳደግ ያግዛል ይላሉ። ባንኩ የይቆጥቡ ይሸለሙ መርሃ ግብር ማዘጋጀት ከጀመረ አንስቶ ባሉት 10 ዓመታት ከፍተኛ ውጤት እንዳገኘም ነው ያሳወቁት።
ህብረተሰባችን የቁጠባ ባህሉን እንዲያሳድግ የተለያዩ የማበረታቻ ፕሮግራሞችን እናደርጋለን። ከዚህ ውስጥ እጅግ በጣም ጎልቶ የሚታየው የሚነገረው ምናልባት ብዙ ባንኮችም በቅርቡ የተከተሉት የይቆጥቡ ይሸለሙ መርሃ ግብር ነው። በዚህ መርሃ ግብር ባንኩ ስራ የጀመረው በ2004 ዓመተ ምህረት ነው። ዛሬ 2013 ደርሰናል። 10 ዓመት ያህል ተጉዘናል ማለት ነው። በዚህ ሳናቋርጥ የይቆጥቡ ይሸለሙ ፕሮግራም፣ በዚህ ፕሮግራም ባንካችን እጅግ በጣም የበዙ ሽልማቶችን ሰጥቷል። ህብረተሰቡ በቁጠባ የቁጠባ ባህልን እንዲያዳብር ልዩ ማነቃቂያ ሆኗል ማለት ነው።
የኢትዮጵያ ንግድ ባንክ በመላ አገሪቱ 1624 ቅርንጫፎች ያሉት ሲሆን አሁን ላይ የደንበኞቹ ቁጥር ከ26 ሚሊዮን በላይ አድርሶታል። የባንኩ ተቀማጭ ቁጠባም 670 ቢሊዮን ብር መድረሱን እንዲሁም በአጠቃላይ ሀብቱ ደግሞ ለ1 ትሪሊየን መቃረቡንና 888 ቢሊዮን መድረሱን የባንኩ ፕሬዝዳንት አቶ አቤ ሳኖ አስታውቋል።